ሰይጣንን የሚያንቀጠቅጡ ሰባት የጸሎት ሰዓታት ስለመኖራቸው ምን ያህሎቻችሁ ታውቃላችሁ? ነቢየ እግዚአብሔር ቅዱስ ዳዊት ስለ ጽድቅ ፍርድ በቀን ሰባት ጊዜ አመሰግንሃለሁ ብሎ አምላኩን በቀን ሰባት ጊዜ እንዳመሰገነና እንደጸለየ ሁሉ እኛም አባቶች በጉባኤ በደነገጉትና ባጸኑት ሕግ መሰረት የአባቶቻችንን ፍኖት ተከትለን በቀን ውስጥ ሰባት ጊዜ ራሳችንን ለእግዚአብሔር በማስገዛት ለጸሎት እንተጋለን። በዚህም በቀን ውስጥ ሰይጣንን የምናንቀጠቅጥበትና ከእግራችን ስር መጣል የምንችልበት በቀን ውስጥ ሰባት የጸሎት ሰዓታት ተሰጥተውናል። እነዚህ ትልቅ ኃይል ያላቸው የጸሎት ሰዓታት እነማን ይሆኑ? ሰላም፣ እንዴት አላችሁ? ውድ የራማ ቅዳሴ ቤተሰቦች፣ አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። ብዙዎቻችን በሰይጣን ፈተና ተከበን የምንኖር ነን። ነገር ግን ሁላችንም ይህንን ክፉ መንፈስ የምናሸንፍበትና የምናንቀጠቅጥበት ምርጥ የጦር ዕቃ ተሰጥቶናል። ያውም በቀን ለሰባት ጊዜ ያህል። እኛ ዘነጋ ነው እንጂ አምላካችን ጦራችሁ ናችሁ ብሎ ሰይጣንን የሚያንቀጠቅጡ ሰባት የጸሎት ሰዓታት ሰጥቶናል። ምን ያህሎቻችን እነኚህን ኃይል ያላቸውን የጸሎት ሰዓታት እናውቃቸው ይሆን? በነገራችን ላይ ከተሰጡን የጸሎት ሰዓታት መካከል በአንደኛው መላእክት የሁሉን ጸሎት የሚያደርሱበት ሰዓት አለ። ከ24ቱ ሰዓታት መካከል በየትኛው ሰዓት ይሆን? እናም በዛሬው መርሃ ግብራችን እነኚህን ሰይጣንን የምናንቀጠቅጥበትን ሰባት የጸሎት ሰዓታት እንመለከታለን። በድጋሚ አብራችሁን ቆዩ። በቅዱሱ መጽሐፍ በሰባት ቁጥር የሚጠሩ በርካታ ነገሮች አሉ። በመጽሐፍ ቅዱስ መሰረትነት ስርዓቷን የዘረጋችው ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በሰባት መድባና ከፋፍላ የምታስተምራቸው በርካታ መንፈሳዊ ተግባራትና ምስጢራትም አሏት። ከነዚህ መካከል ታዲያ ዛሬ የምንመለከተው ሰይጣንን የሚያሸብሩና የሚያንቀጠቅጡ ሰባቱ የጸሎት ሰዓታት አንደኛው ናቸው። በዕለተ እሑድ ስነ ፍጥረትን መፍጠር የጀመረው እግዚአብሔር አምላክ በሰባተኛው ቀን ከስራ ሁሉ አርፏል። ሰባት ቁጥር በዕብራውያን ዘንድም ፍጹም ቁጥርም ጭምር ነው። ይህንን ሁኔታ ጠቢቡ ሰለሞን ሲያስረዳ ጻድቅ ሰባት ጊዜ ይወድቃልና ሰባት ጊዜም ይነሳል ብሏል። እግዚአብሔርን በፍጹም ልቡና ሐሳብ ይወድ የነበረው ቅዱስ ዳዊት ፍጽምና ያለውን ጸሎትም በእግዚአብሔር ፊት ማቅረቡን ሲገልጥ ሰባት ጊዜ በቀን አመሰግናለሁ ብሏል። እኛም በዚሁ መርሃ ግብር ታዲያ የምናተኩርባቸው ሰባት የጸሎት ጊዜያት መሰረታዊ መገኛቸው ቅዱስ ዳዊት የተናገረው የመጽሐፍ ቅዱስ ክፍል መሆኑን እንድታዩ እንወዳለን። ለእግዚአብሔር ያደሩ፣ በፍቅሩ ልባቸው የተነካ፣ እግዚአብሔር ማን እንደሆነ ፍቅሩን የቀመሱ ሰዎች በእነዚህ ሰባቱ የጸሎት ጊዜያት በእግዚአብሔር ፊት ይጸልያሉ፣ ይንበረከካሉ፣ ያመሰግናሉ፣ ሰይጣንንም ድል ይነሳሉ። አበው ቅዱሳን በእነዚህ ሰዓታት ጸሎት የሚያደርጉበት ምስጢራትም አላቸው። እስቲ ለአንድ አፍታ እነኚህን ሰይጣንን የምናንቀጠቅጥበትን የጸሎት ሰዓታት እንመልከት። አንደኛው የጸሎት ሰዓት ጸሎተ ነግህ ወይንም ደግሞ የማለዳ ጸሎት ይባላል። ቅዱስ ዳዊት የማለዳ ጸሎትን አቤቱ ወደ አንተ ጸልያለሁና በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ ጠብቃለሁም በማለት ይጀምራል። ነቢዩ ኤርምያስም በበኩሉ የእግዚአብሔር ምሕረትና ቸርነት በየማለዳው አዲስ መሆኑን ሲያስረዳ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው ብሏል። ነቢዩ እንደተናገረው እግዚአብሔር ማለዳ ማለዳ አዲስ ነው፣ ቸርነቱ ፍቅሩ አዲስ ነው። የምናቀርበውን ምስጋና ማለዳ ማለዳ አዲስ አድርጎ ይቀበላል። በየማለዳ ስንጸልይ እግዚአብሔር የሚያደርግልን ቸርነትና ምሕረት አዲስ ባይሆን ነቢዩ እንደተናገረው ሁላችንም በጠፋን ነበር። ነገር ግን በፍቅር ሊያቀርበን በቸርነቱ ሊቀበለን ዘውትር በማለዳ ድምፃችንን ለመስማት እግዚአብሔር ይጠብቃል። በዚህ ጊዜ ታዲያ ጸሎታችንን በጠዋት ተነስተን ብናደርስ ሰይጣንን ማንቀጥቀጥና ከእግራችን በታች መጣል በጸሎቱ ኃይል እንችላለን። በማለዳ ወደ እግዚአብሔር ልመና የሚያቀርቡ ሰዎች ብቻ አይደሉም። አዕዋፍም እየተንጫጩ በደመ ነፍስ ለምስጋና ባለቤት ምስጋናን ያቀርባሉ። የአዕዋፍን ዝማሬ እንደ ማንቂያ ደውል በመጠቀም ስለ ቸርነቱ እግዚአብሔርን ማመስገን የእግዚአብሔር ሰዎች ዕለታዊ ተግባር ነው። ነግህ የሁላችን አባት አዳም የተፈጠረበት ሰዓት ስለሆነ ተፈጥሯችንን ካለመኖር ወደ መኖር መምጣታችንን እያሰብን በመልኩና በምሳሌው ፈጥሮ ያከበረንን አምላክ የምናመሰግንበት ሰዓት ነው። ነቢያትም ሲጸልዩ ይህንን እየተዘከሩ ነው። በዘመነ ሐዲስ በማለዳ ከገነት የተሰደደውን አዳምን ወደ ቀደመ ክብሩ ለመመለስ ሁሉን ቻዩን አምላክ በነግህ በጲላጦስ ፊት ቆሟል። ጌታችን በጲላጦስ ፊት በነግህ መቆሙን እያሰቡ ወይንም ደግሞ እየተዘከሩ መጸለይና እግዚአብሔርን ማመስገን ለኃጢአታችን ስርየትን በሕይወታችንም እግዚአብሔር ክብር ተካፋይ እንድንሆን ያደርገናል። ይህም ብቻ ሳይሆን ጠላታችንንም ድል መንሳት እንችላለን። የሰውን ልጅ በመዓልትና በሌሊት የሚጠብቁ መላእክት ለተልእኮ ሲፋጠኑ የሚገናኙበት ሰዓት ነው። የሌሊቱ መልአክ ሲሄድ የቀኑ መልአክ ሲቀርብና ሲተካ የሚገናኙበት በመሆኑ በዚህም ሰዓት አብዝተን መጸለይ አለብን። እግዚአብሔር የቀረባቸውና እግዚአብሔር የታረቃቸው ሰዎች የአዳምን የማለዳ ስደት፣ የክርስቶስን በጲላጦስ ፊት ቆሞ መከሰስን መሰረት በማድረግ ሲጸልዩ፣ ተረፈ አይሁድ እግዚአብሔር የተጣላቸው ሰዎች ግን በማለዳ ተነስተው ስለ ወንድማቸው ውድቀትና ስቅላት ክፉ ይመክራሉ። በመሆኑም ክርስቲያኖች በማለዳ ተነስተን መጸለይ ብንለምድ ውሏችንን የተቃና ያደርግልናል። ሁለተኛው ሰይጣንን የምናንቀጠቅጥበት የጸሎት ሰዓት ጸሎተ ሰለስት ወይንም ደግሞ የ3 ሰዓት ጸሎት ይባላል። በየዕለቱ በ3 ሰዓት ወደ እግዚአብሔር መጸለይ የቀደምት ነቢያት ዕለታዊ ተግባር ነው። ነቢዩ ዳንኤል በንጉሥ ናቡከደነጾር ዘመን ወደ ባቢሎን ተማርኮ በሄደ ጊዜ እግዚአብሔር ሕዝቡን በዓይነ ምሕረት እንዲመለከት፣ የጠላቶቹን ክፉ ምክር እንዲያከሽፍ ዘወትር በ3 ሰዓት ጸሎት ማቅረቡን ትንቢተ ዳንኤል እንዲህ ያስነብበናል። ዳንኤልም ወደ ቤቱ ገባ፣ የእልፍኙም መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞ የሚያደርግ እንደነበር በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ ይለናል። ዳንኤል በየዕለቱ 3 ሰዓት ተንበርክኮ መጸለዩን መሰረት በማድረግ ዘወትር በ3 ሰዓት አባታችን ሆይ ከሚለው ጸሎት ጀምሮ የተለያዩ ጸሎተ መጻሕፍትን እያነበቡ ማመስገን የጸሎት ሕይወት ትርጉም የገባቸው ሰዎች ዕለታዊ ተግባር ነው። በዚህ ሰዓትም ውድ የራማ ቅዳሴ መርሃ ግብር ተከታታዮች ሔዋንም ተፈጥራለች። በዘመነ ሐዲስ በጸሎተ ሰለስት ወይንም በ3 ሰዓት ጸሎት የምንዘክራቸው 3 ዋና ዋና ነገሮች አሉ። አንደኛውም እመቤታችን ቅድስት ድንግል ማርያም የመልአኩ ቅዱስ ገብርኤልን ዜና ብስራት የሰማችበት ሰዓት በመሆኑ ነው። ሁለተኛው ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተገረፈበትን በመዘከር ነው። ሶስተኛው ለቅዱሳን ሐዋርያት ጸጋ መንፈስ ቅዱስ የተሰጠበት ሰዓት መሆኑን በመዘከር እንደሆነ ሊቃውንተ ቤተ ክርስቲያን ያስተምሩናል። ነቢዩ ዳንኤል በ3 ሰዓት ጸሎቱ ክፉ ሲመክሩበት መጸለዩ፣ የተቃጣበትን የግድያ አዋጅ በማክሸፉ ጠላቶቹ ለእርሱ ሞት ባዘጋጁት የአናብስት ጉድጓድ ገብተውበታል። እኛም ጠላት ዲያብሎስ እንደ ተራበ አንበሳ በሚያገሳበት በአሁኑ ዘመን አጥብቀን ብንጸልይ የዳንኤል አምላክ ከእኛ ጋር በመሆን ይረዳናልም። ይህም ብቻ ሳይሆን ጠላታችን ዲያብሎስንም ያንቀጠቅጥልናል። ሶስተኛው ሰይጣንን የምናንቀጠቅጥበት የጸሎት ሰዓት ጸሎተ ቀትር ወይንም ደግሞ የእኩለ ቀን ጸሎት ይባላል። የእኩለ ቀን ጸሎት መነሻው በማታ በጠዋት በቀትር እናገራለሁ እጮህም አለው ቃሌንም ይሰማኛል የሚለው የቅዱስ ዳዊት ምስጋና ነው። በእኩለ ቀን ጸሎት ሰዓት የምንዘክረው መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ መራራ ሐሞት የጠጣበትንና ልብሱን የተገፈፈበትን ሰዓት ነው። አበው ቅዱሳን በቀትር ወይንም ደግሞ በእኩለ ቀን ሲጸልዩ የጌታችንን ሐሞት መጠጣቱን፣ ሰብአ ሰገል ያመጡለትን ሲያድግ አብሮ የምታድገውን ልብስ አይሁድ ገፈው እርቃኑን እንዳስቀሩት በልብሱም ላይ ዕጣ መጣጣላቸውን፣ ሰይጣን አዳምን ያሳተበት በዕፀ በለስ ምክንያት ለስህተት የተዳረገውን አዳም ለማዳን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ የዋለበት የቀን እኩሌታ በመሆኑ የፀሐይ ሙቀት የሚያይልበት፣ የሰው ልጅ ለድካም የሚዳረግበት፣ በዚህም ምክንያት አጋንንት የሚበረታቱበት ጊዜን ለመዘከር ነው። በጌታችን መስቀል እግር ስር የነበረው ወንጌላዊ ቅዱስ ዮሐንስ በቀትር ወይንም እኩለ ቀን ላይ የተፈጸመውን ዜና ሕማሙን ሲዘግብ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፈሉት። በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰፍነግ ሞልተው ወደ አፉ አቀረቡለት ብሏል። ዘወትር በእኩለ ቀን ጌታችን መራራ ሐሞት መጠጣቱን የሚያስብ ክርስቲያን ከሬት የሚመር ንግግር አይናገርም። ነገር ግን አብዛኞቻችን ሕይወታችን በቃሉ ጨውነት ስላልታሸ ዘወትር ካንደበታችን ከሬት የመረረ ነገር ይወጣል። ለሰዎችም መራራ እንሆንባቸዋለን። ነገር ግን በዓይነ ልቦናውና በእግረ ሕሊናው ዘወትር በቀትር ሰዓት መራራ ሐሞት ወደ ጠጣው አምላክ የሚጓዝ ሰው መራራ ነገርን ካፉ አያወጣም። ቢናገሩትም እንኳን መራራ ሐሞት የተቀበለውን አምላክ በመዘከር በእርሱ ቸርነት ሁሉን ይችላል፣ ሁሉን ያልፋል። ይህን ከልቡ የፈጸመ ክርስቲያን በሕይወቱ ወሳኝ ለውጥ እንደሚያመጣ እሙን ነው። እናም ይህንን የጸሎት ሰዓት በመጠቀም ታዲያ ሰይጣንን ማንቀጥቀጥ ደግሞ የእኛ ድርሻ ነው። አራተኛው ሰይጣንን የምናንቀጠቅጥበት የጸሎት ሰዓት ጸሎተ ተሰዓት ወይንም የ9 ሰዓት ጸሎት በመባል ይታወቃል። በዚህ ሰዓት የዓለም መድህን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዛ ፍቃዱ ቅድስት ነፍሱን ከክቡር ሥጋው የለየባትና ሰባቱን አጽርሐ መስቀል ያሰማበት ነው። ቅዱስ ማቴዎስና ማርቆስ ከ2000 ዓመታት በፊት ጌታችን ያሰማውን ጩኸት ሲመሰክሩ በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበክታኒ ብሎ በታላቅ ድምፅ ጮኸ፣ ነፍሱንም ሰጠ ብለዋል። በ9 ሰዓት ቅዱሳን መላእክት የሰዎችን ጸሎት ወደ እግዚአብሔር የሚያቀርቡበትና የሚያሳርጉበት ሰዓት መሆኑን ወንጌላዊ ቅዱስ ሉቃስ የቆርኔሌዎስን ታሪክ በመጥቀስ ሲመሰክር ቆርኔሌዎስ የሚሉት አንድ ሰው ነበር። እርሱም ከቤተሰቦች ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔር ሁል ጊዜም የሚጸልይ ነበር። ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋት በእግዚአብሔር ፊት መታሰቢያ እንዲሆን አረገ ብሎታል። ዘውትር በእግዚአብሔር ፊት ይጸልይ የነበረው የመቶ አለቃ ጸሎት በ9 ሰዓት እንዳረገ እንመልከት። እኛም ዘውትር በ9 ሰዓት አንድ አፍታ ከእግዚአብሔር ጋር በጸሎት ብናሳልፍ ጸሎታችንን ቅዱሳን መላእክት ያሳርጉልናል። ጠላታችንንም ድል የምንነሳበት ሰዓትም ጭምር ነው። ደግሞም ቅዱሳን መላእክትን አማልዱን፣ ጸሎታችንን አሳረጉልን ብለን ተራዳይነታቸውን የምንማጸነው ለቆርኔሌዎስ ከተደረገለት ደገኛ ወይንም መልካም ነገር በመነሳት መሆኑን እናስተውል። መቶ አለቃው ከጸሎቱ ጋር ምጽዋት መስጠቱን ልብ እንበል። ጸሎቱን ያለ ስግደት ጾምና ምጽዋት ማድረስ ጨው የሌለው ወጥ መብላት ማለት ነው። ስለዚህ በጾማችን በጸሎታችን ሰዓት የተራቡትን፣ የተጠሙትን፣ የተቸገሩትን በማሰብና በመርዳት ሊሆን ይገባል። እኛም ይህንን ሰዓት ልንጠቀምበት ይገባል። አምስተኛው ሰይጣንን የምናንቀጠቅጥበት የጸሎት ሰዓት ጸሎተ ሰርክ ወይንም የ11 ሰዓት ጸሎት የምንለው ነው። ሰርክ በስራ ሲናውዝ የዋለ ሰውነታችን የሚያርፍበት፣ እግዚአብሔር ውሏችንን ስለባረከልን ምስጋና የምናቀርብበት ሰዓት ነው። የዚህ የጸሎት ሰዓት መነሻው ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴንም እንደ ሰርክ መስዋዕቱን የሚለው የቅዱስ ዳዊት ጸሎት ነው። በዘመነ ሐዲስ ሰርክ ላይ የዓለም መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ከርሰ መቃብር የወረደበት ሰዓት ነው። ጌታችን ምሽት ላይ ዮሴፍ ዘአርማትያስ ከሮማዊ ንጉሥ ጲላጦስ ፊት ቀርቦ የጌታችንን ሥጋ ጠይቆ ለራሱ ባዘጋጀው መቃብር አኖረው። የክርስቶስን ወደ ከርሰ መቃብር መውረድ ለማስታወስ ዘውትር ሰርክ ምሽት ላይ ክርስቲያኖች እንደ ዮሴፍና ኒቆዲሞስ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ ያመሰግኑታል። ጌታችን ኢየሱስ ክርስቶስ ወደ ከርሰ መቃብር መውረዱን በመዘከር ዘውትር በጸሎት ሰርክ የሚተጋ ምዕመን ውሎ ሁልጊዜም ጎልጎታ ይሆናል። ከጌታ ጋር ዘውትር ጎልጎታ ቤተ ክርስቲያን የሚውሉ ክርስቲያኖች ዮሴፍና ኒቆዲሞስ ያገኙትን በረከት ያገኛሉ። በዚህም ጠላት ዲያብሎስን ያንቀጠቅጣሉ። ስድስተኛው ሰይጣንን የምናንቀጠቅጥበት የጸሎት ሰዓት ጸሎተ ንዋም ወይንም ደግሞ የመኝታ ሰዓት ጸሎት ይባላል። ጸሎተ ንዋም ጌታችን ኢየሱስ ክርስቶስ የጸለየበት፣ ለቅዱሳን ሐዋርያት ሥርዓተ ጸሎትን ያስተማረበት ሰዓትና ጸሐፍት ፈሪሳውያን በአስቆሮቱ ይሁዳ ጠቋሚነት ጌታችንን የያዙበት ሰዓት የሚዘከርበት ሰዓት ነው። ከመኝታችን ስንነሳ በሰላም አውለን የሰላም ቀን አድርግልን ብለን እንደምንጸልይ ሁሉ ወደ መኝታችን ሄደን ሰውነታችንን ባልጋችን ላይ ከማረፉም በፊት የምናደርሰው የምስጋና ጸሎት ንዋም ይባላል። የንዋም ጸሎት በእንቅልፋችን ሰዓት በቅዠት መልክ የሚያስጨንቁንና የሚያፍኑንን እርኩሳን መናፍስትን ለማራቅም ያግዛል። ከዚህም በላይ ግን ጌታችን ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ባስተማረው መሰረት እርሱ ለእኛ አርአያ በመሆን የጸለየውን ጸሎት በመዘከር የምንጸልየው ጸሎት ነው። ለዚህም አብነት ይሆነን ዘንድ ደቀ መዛሙርቱን ድካመ ሥጋ ተጭኗቸው እንቅልፍ ሲያዛጋቸው ጌታችን ጸሎቱን ጨርሶ ሲመለስ ጸሎተ ንዋምን ለደቀ መዛሙርቱ ማስተማሩን ቅዱስ ሉቃስ ሲመሰክር ጸለየ፣ ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። ከጸሎቱም ተነስቶ ወደ ደቀ መዛሙርቱ መጣና ከሐዘን የተነሳ ተኝተው ሲያገኛቸው ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው ብሏል። ጌታችን ደቀ መዛሙርቱን ሳይጸልዩ ቢተኙ ለምን ትተኛላችሁ በማለት የወቀሳቸው ወቀሳ እኛንም ያስተምረናል። ዛሬ ሰይጣን የስጋችንን ድካም በመጠቀም በንዋም ጸሎት ሰዓት እግዚአብሔርን ሳናመሰግነው ሳንጸልይ እንድንተኛ ጫና መፍጠሩ ይታወቃል። ዳሩ ግን እኛም የሰይጣንን እኩይ ጫና ለማክሸፍ በንዋም ሰዓት መጸለይ ይጠበቅብናል። ነገር ግን ቸል ብለን ለጸሎተ ንዋም ቦታ ሳንሰጥ እንደ እንስሳት የምንጋደም ከሆነ ያለምንም ጥርጥር ወደ ፈተና እንገባለን። ሁላችንም ፈተና እንዲመጣብን አንፈልግም። ፈተናን የሚያርቅልንን አምላክ በመኝታችን ሰዓት እንዘክረው። ያን ጊዜ ሌሊቱ መልካም ራእይ የምናይበት የያዕቆብ ሌሊት ይሆንልናል። ሰባተኛውና የመጨረሻው ሰይጣንን የምናንቀጠቅጥበት የጸሎት ሰዓት ጸሎተ መንፈቀ ሌሊት ወይንም የእኩለ ሌሊት ጸሎት ነው። የዚህ ጸሎት መሰረታዊ መገኛው ስለ ጽድቅ ፍርድ በእኩለ ሌሊት አመሰግን ዘንድ እነሳለሁ የሚለው የቅዱስ ዳዊት ጸሎት ነው። የመንፈቀ ሌሊት ጸሎት የጌታችን የኢየሱስ ክርስቶስ ልደቱ፣ ሞትን ድል አድርጎ የተነሳበት ትንሣኤው፣ ዓለምን ለማሳለፍ የሚመጣበት ዕለተ ምጽአቱ የሚታሰብበት ሰዓት ነው። ጌታችን ልደቱን ትንሣኤውን በእኩለ ሌሊት ማድረጉ ይታወቃል። እኩለ ሌሊት የጌታ የልደቱ መታሰቢያ መሆኑን ጌታችን በምሳሌው ሲያስተምር ሙሽራው በዘገየ ጊዜ ሁሉም እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊት ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ሁካታ ሆነ ብሏል በማቴዎስ ወንጌሉ። ጌታችን በቤተልሔም በእኩለ ሌሊት መወለዱን ከእረኞች ጋር ማሳለፉን ቅዱሳን መላእክት ክብር ለእግዚአብሔር በአርያም ይሁን ሰላምን በምድር ለሰውም በጎ ፍቃድ የሚለውን ዝማሬ መዘመራቸውን እየተዘከሩ በጸሎት ማሰብ ምንኛ ልባምነት ነው። መንፈቀ ሌሊት ሲሆን ከመብራታቸው ጋር ዘይት የያዙ አምስቱ ቆነጃጅት ሙሽራውን ተቀብለው ወደ ሰርጉ ገብተዋል። በመንፈቀ ሌሊት ያንቀላፉ የነበሩ ከመብራታቸው ጋር ዘይት ያልያዙ አምስቱ ቆነጃጅት በር ተዘግቶባቸዋል። እኛም በመጨረሻው ሰዓት ጌታችን ሲመጣ ነክተን እንድንቀበለው በመንፈቀ ሌሊት ጸሎት መትጋት አለብን። ስጋችን ባረፈበት በመኝታችን ከበረታን ከመኝታችን ተነስተን የመንፈቀ ሌሊት ጸሎት በምናደርስ ጊዜ ቅዱስ ዳዊትን በሌሊት የጎበኘ እግዚአብሔር እኛንም ይጎበኘናል። በተጠቀሰ የንዋም ጸሎት በመትጋቱ ቅዱስ ዳዊት በእግዚአብሔር እንደተጎበኘ ሲመሰክር በሌሊት ጎበኘኸኝ ልቤን ፈተንከው ብሏል። በመጨረሻም እንግዲህ ውድ የቅዳሴ ራማ ቤተሰቦች በአጠቃላይ ጸሎት ከእግዚአብሔር ጋር የምንነጋገርበት፣ ስለ በደላችን ይቅርታን፣ ስለ ጉድለታችን በረከትን የምንጠይቅበት፣ እኩያን መናፍስትን የምናርቅበት፣ ድል የምንነሳበት፣ ሰይጣንን የምንቀጠቅጥበት ኃይል ነው። ጌታችን በወንጌሉ ለምኑ ይሰጣችኋል፣ መዝጊያ አንኳኩ ይከፈትላችሁማል፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ እንዳስተማረን በሰባቱ ጊዜያት እግዚአብሔርን እያመሰገንን ብንኖር በጸጋ ላይ ጸጋ ይጨመርልናል። ይህም ብቻ ሳይሆን ሰይጣንንም እናንቀጠቅጥበታለን።